الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ያው በአጠቃላይ እንደ ሰው፣ እንደ ሙስሊም፣ እንደ ሰው በየትኛውም ተጨባጭ ሰዎች ነንና ችግር መፈጠሩ ወይም ደግሞ አለመግባባት መከሰቱ የሰውነት ባህሪ ነው። በየትኛውም ሂደት ውስጥ ስናልፍ የሀሳብ ልዩነቶች ይኖራሉ። የሀሳብ ልዩነቶችን ደግሞ መለያየትን ሊያመጡ ወይም ደግሞ የሀሳብ ግጭቶችን ሊፈጥሩ ይችላል። በዚህ ጊዜ ደግሞ እስልምናችን ወይም ደግሞ እንደ ሙስሊም ነው ብዙ ነገሮችን ማከምና ማስተካከል የምንችለው። እኔ ትልቁና መሰረታዊ ነገር ብዬ የማምነው የተሸናፊነት ስሜት በውስጣችን መኖር። ብዙ ጊዜ ለሌሎች ራስን ዝቅ ማድረግ አሸናፊነት እንጂ ተሸናፊነት ስላልሆነ ይሄ ከፉል ጀናህ ሊልአኸሪን ይሉታል። ይሄ መተናነስ፣ ለሌላ ራስን ዝቅ ማድረግ፣ ለሌላ ራስን ዝቅ ማድረግ ካለ ያ ማለት በተቃራኒው መልኩ ወንድሜ ከኔ የተሻለ ነው፣ እኔ ከሌሎች የተሻልኩ ነኝ ሳይሆን ወንድሜ ከኔ የተሻለ ነው የሚል ስሜት ሰዎችን ሁልጊዜ ከፍ ያደርጋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደገለጹት ማ ተዋضع አሐዱ ሊላሂ ኢላ ረፈዐ፣ አንድ ሰው ራሱን ዝቅ አያደርግም አላህ ከፍ ያደርገው ቢሆን እንጂ ይላል። ይሄ የመተናነስና የአውፍታ ስሜት ይቅር ማለትም የሌላ አሸናፊነት መገለጫ ነው። እነዚህ ባህሪያቶች ሁልጊዜ እኛ ገዥ ባህሪያቶች መሆን ከቻሉ ሁልጊዜ ከፍ እንላለን። ከነዚህ ባህሪያቶች በተቃራኒ ከኖርን ደግሞ ሁልጊዜ ዝቅ እያልን እንሄዳለን። መገኘት ካለብን ቦታ ላይ እየወረድን እንመጣለን። ያ ስሜት እንዳይመጣ ነው እንደ ሙስሊም አረቦች የሚሉት ነገር አለ፣ መጨቃጨቅ እስካለ ድረስ ፍቅር አለ ይላል። መራራቅ ሲመጣ ነው ፍቅር የሚጠፋው። ወንድም ወንድሙ ጋር የሀሳብ ልዩነት ተፈጥሮ ለማስተካከል ለመተራረም ሀሳብ መለዋወጥ ካለ ፍቅር አለ። መራራቅ ሲመጣ ግን ያ ሌላ አደጋ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ከ3 ቀን በላይ አይኳረፍም እኮ ያሉት። መራራቅ ከተጀመረ አደጋው እያደገ ይመጣል። መቀራረብ ካለ ግን መነካካት እንኳን ቢኖርም መፍትሄ ይመጣል። እነዚህ ስሜቶች እያደጉ በእኛ ውስጥ መሄድ ይገባቸዋል። ለምን አንልም? ይሄ ሀሳብ ልዩነት እኮ ከሰሃባ የበለጠ ትውልድ የለም። ጦር ተማዟል፣ ሰይፍ አንስቷል፣ ህይወት ጠፍቷል በሰሃባዎች መካከል። ግን ሁልጊዜ የማንረሳቸው ነገሮች አሉ። በሰሃባ ትውልድ ውስጥ የተፈጠረውን የሀሳብ ልዩነት ሰይፍ አማዞ ደም ፈሶ ውስጣቸው የነበረ ስሜት ግን አለ። ራስን ዝቅ የማድረግ ስሜት። ሰይድና ሙዓዊያ ብን አቡ ሱፊያን እና ሰይድና ዓሊ ብን አቡ ጣሊብ መካከል የነበረው የሀሳብ ልዩነት ከፍተኛ ደረጃ ደርሶ እስከ ጦር ተማዘዋል አይደለም? ዓሊይ ከሙዓዊያ ጎን የመጡትን ሰዎች ምን ነበር፣ በምን አይነት መልኩ ነበር ያስተናገዷቸው ያዩዋቸው? በሙዓዊያ ወገን መካከል የነበሩትን ሰዎች ረዲየላሁ ዐንሁማ በምን አይነት እይታ ነበር የተመለከቷቸው? ዓሊይን ሰዎች ጠይቋቸዋል እኮ፣ እነዚህ ሰዎች ካፍሮች ናቸው አሉት። እኛ ሊዋጉ የመጡት ዓሊይን ተከታዮቻቸው አይደሉም፣ ሙናፊቆች ናቸው አይደሉም። ታዲያ ምንድን ናቸው? ወንድሞቻችን በእኛ ላይ ድንበር አልፈውብን ነው ያሉት። ወንድሞቻችን በእኛ ላይ ድንበር አልፈውብን። ይሄ ሊከሰት ይችላል። የሀሳብ ልዩነት ሊመጣ ይችላል። በሰይድና ዓሊ ብን አቡ ጣሊብ እጅ የተገደለ ሶሐባ አለ እኮ፣ አሸረል ሙበሸሪነ ሚነል ጀና፣ 10 ጀነት ከተመሰከረላቸው ሰሃባዎች ውስጥ በሰይድና ዓሊ ሰዎች እጅ ተገድሏል። ዓሊ ግን የዛን ሰው ሞት ሲመለከቱ ወንድሜ በእነዚህ ሰዎች ወይም በእኔ ሰዎች እጅ ከሚገደል ኖሮ ምን አለ አላህ እኔን ከ20 ዓመት በፊት ገድሎ በነበር ነበር ያሉት። ልዩነት መጥቶ ሊገላቸው የመጣን ሰው እስከዛ ስሜት የማስተናገድ ምን ማለት ነው? ከምንም ነገር በላይ እኛ ራሳችን ለሌሎች ዝቅ አድርገን ሐቅ ከሌሎች ጋር ይኖራል ብለን መፈለግ አንድነታችንን ያጠናክራል፣ በመካከል ያለ ልዩነታችንን ያከባብራል፣ ሀሳቦቻችን ከፍ ብለው መሄድ እንዲችሉና ወንድማማችነታችን እንዲልቁ ያደርጋሉ። አሁንም ለምን ሀሳብ ልዩነት ተፈጠረ፣ ለምን ተወራወርን፣ ለምን የተለያየ ደረጃ ደረስን የሚለው ነገር እኔ ችግር አለበት ብዬ አላምንም። ትልቁ ችግር ዑለማዎች ምን ይላሉ መሰላችሁ? ሸይጣንና አላህ ተጣልተዋል አይደለም? ሳይታረቁ ቀርተዋል። አባታችን አደምና አላህ ተጣልተዋል፣ ታርቀዋል። የማይጣላ ሸይጣን ነው ይላሉ። የማይታረቅ ሸይጣን ነው። ያልታረቀው ሸይጣን ብቻ ነው። አደም ከአላህ ጋር ተጣሉ፣ ታረቁ፣ ተመለሱ፣ ወደ አላህ ጋር እርቅ ተፈጸመ። እኛ መጣላታችን አይደለም ላለመታረቅ ስንወስን ነው ጉዳቱና ክፋቱ የሚያድገው። የሀሳብ ልዩነቶች ተፈጥረው ተለያይተን ግን መታረቃችን ለአላህ ብለን ይቅር መባባላችን የበለጠ አንድነታችን ነው። ዛሬ ላይ ደግሞ ብዙ ነገሮች እኛ የሚያስፈልጉን ነገሮች አሉ፣ ያጣናቸው ነገሮች አሉ፣ ልንሰራቸው የሚገባቸው ነገሮች አሉ። እነዛ ነገሮች በእኛ ምክንያት ካመለጡ አላህ ፊት መጠየቁ ከባድ ወንጀል ሆነው ዋጋ እንዳያስከፍሉን፣ ምናልባት አንዳንድ ጊዜ በእኛ ስህተትና በእኛ ጥፋት የመጣ ኢቃብስ ከሆነ፣ የአላህ ቁጣስ ከሆነ፣ ልቦቻችን የሚለያዩበት እኮ በአላህ ወንጀላችን ያመጣው ሰበብ ሊሆን ይችላል። ቆም ብለን ቅድም እንዳለው ኡስታዝ ነብይ ወደ ራሳችን ስንመለስ እኔ ልሆን የዚህ ችግር መንስኤ ብለን ወደ አላህ ማልቀስ፣ ወደ አላህ መመለስና አውፍታን ለመጠየቅ ኸይርን ለመስራት ጥረት ማድረግ የበለጠ እኛን ለተሻለ ነገር ያዘጋጀናል። ከምንም ነገር በላይ ሙስሊሙ ኡማ ከኛ ብዙ ይፈልጋል። በተለይ እንደ ኢትዮጵያ ሙስሊም ስንመለከት የቲም የሆነ አካል ነው። መሪ የለንም፣ አባት የለንም፣ ሰብሳቢ የለንም። በሂደት አጋጣሚ ዛሬ የተወሰነ ነገር ለመፈጠር እያሰበ ባለበት ላይ ይህን እድል ሳንጠቀም ካለፍን ደግሞ ጸጸቱ እድሜ ልክ ይጎዳናል፣ ትውልድም እኛን ሲወቅስ ይኖራል። ስለዚህ እስቲ ከኛ በላይ የሆነ ጉዳይ አለንና ከፍ ብለን ይህን ኡማ ለመጥቀም አንድነታችንን አጠናክረን በመሀል ያለውን ልዩነታችንን ፈተን ሊላህ ብለን ለመጓዝ ጥረት እናድርግ። አላህ ደግሞ ያግዘናል ኢንሻአላህ። ሐቂቃ ዛሬ ባየነው ነገር በጣም ተደስተናል። ምናልባት እኔ ዛሬ ላይ ደግሞ እዚሁ አጋጣሚ ይሄ በእኛ ሂደት ውስጥ ብዙ ነገሮች ተከስተዋል። ቅድም ሲጠቀሱ እንደነበሩት ሂደታችን ለብዙ ነገር ማሳያ ሆኗል። ብዙ ነገር ላይም ደግሞ ባለመገናኘት የተፈጠሩ ክፍተቶች በዝተዋል። በእኛ መካከል እኛም በእናንተ ውስጥ ክፍተት ፈጥረን የሀሳብ ልዩነት እንዲመጣ ወይም መሰል ነገራቶች የተፈጠሩ ባለመገናኘታችን የተከሰተ ነገር ካለ ከኛ በኩል ያጠፋነው ነገር ዛሬ officially እኛ ይቅርታ እንጠይቃችኋለን እንደ ወንድሞቻችን። ከምንም ነገር በላይ ሐቂቃ እኛ የኛ ክብር የኛ ምናምን አያሳስበንም። ከምንም ነገር በላይ በወንድማማቾች መካከል አንድነት ተከስቶ ኡማውን የሚበጅ ስራ መስራት ከቻለን ሁላችንም የግል ጉዳዮቻችንና የግል ስሜቶቻችን ወደ ጎን ትተን ስለ ኡማው ነገር ማሰብ ኃላፊነታችን ስለሆነ እዛ ላይ እንድንቆም ነው አደራ እምላችሁ። አላህ ሱብሓነሁ ወተዓላ ሁላችንም ለኸይር ይወፍቀን። እንግዲህ ባለፈው ወንጀላችን ይማረን፣ የበለጠ ደግሞ አንድነታችንን አጠናክሮ ለኡማው ኸይር ጥለን የምንሄድበት መስመር አላህ ያድርግልን። አንዳንድ ጊዜ ልዩነታችን ከአንድነታችን የበለጠ እኛን ጎደሏችንን አሳይቶ ለተሻለ ነገር እንድንዘጋጅ ሊያደርገን ስለሚችል ያለፉት ስህተቶች ለበለጠ ለነገ ጥንካሬ የሚረዱን ይሆናሉ ብለን ተስፋ በማድረግ እሱም መነሻ አድርገን እንድንጓዝ እጅ ለእጅ ተያይዘን ነው አደራ የምለው። አላህ መጨረሻችንን ያሳምረን። አውፍ በሉ ነው። ቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላህ።
ተክቢር ተክቢር፣ አሁንም ተክቢር።
እንደገና ተክቢር።